አክቲቪስት ጃዋር መሐመድ ላይ የተወሰደ እርምጃ የለም ሲል የፌዴራል ፖሊስ ኮሚሽን አስታወቀ። አክቲቪስት ጃዋር መሐመድ ላይ በየትኛውም የፖሊስ አካል ይሁን በመንግስት የተወሰደ እርምጃ አለመኖሩን የፌዴራል ፖሊስ ኮሚሽን ተናገረ። የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው በወቅታዊ ጉዳይ ላይ ዛሬ በሰጡት መግለጫ አክቲቪስት ጃዋር መሐመድ ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ለተከታዮቹና ለደጋፊዎቹ ያስተላለፈው መልእክት የተሳሳተ መሆኑን ገልጸው፣ ፖሊስ ለውጡን ተከትሎ ወደ ሀገር ቤት ለገቡ የፖለቲካ ድርጅቶችና አክቲቪስቶች በሚኖሩበትና በሚንቀሳቀሱበት አካባቢ ችግር እንዳይገጥማቸው ጥበቃ ሲያደርግ መቆየቱን ገልጸዋል። ይሁን እንጂ ሀገሪቱ ውስጥ ከጊዜ ወደ ጊዜ ይንጸባረቁ የነበሩ ችግሮች እየተፈቱና ሰላማዊ ሁኔታ እየተረጋገጠ በመምጣቱ ግለሰቦቹ እንደ ማንኛውም ሕብረተሰብ በነጻነት መንቀሳቀስ እንደሚችሉ በመታመኑ ፖሊስ የግል ጥበቃዎችን የማንሳት ስራ ሲሰራ መቆየቱንና ወደፊትም እንዳስፈላጊነቱ ስራውን እንደሚቀጥል ኮሚሽነሩ ገልጸው፣ አክቲቪስት ጃዋር እርምጃ ሊወሰድበት እንደሆነ የገለጸበት መንገድ የተሳሳተ መሆኑን በመግለጫው አብራርተዋል። ኮሚሽነሩ በመግለጫቸው ህብረተሰቡ፣ ወጣቶችና አመራሮች እንዲሁም የጸጥታ አካላት የተዘጉ መንገዶችን በመክፈትና በማስከፈት ኢንቨስትመንቱን እንዳይስተጓጎልና ህብረተሰቡ በነጻነት እንዲንቀሳቀስ እንዲደረግ አሳስበዋል። በየአካባቢው የሚፈጠሩ የጸጥታ ችግሮችን በመቆጣጠር የተጀመረውን የሰላምና የልማት ስራ ቀጣይነት እንዲኖረው ሁሉም የድርሻው እንዲወጣ ኮሚሽነሩ ጥሪያቸውን አስተላልፈዋል።
አጠር ያለ መግለጫ መስጠት ያስፈለገው ከማለዳው ጀምሮ በአዲስ አበባ መግቢያ ጆሞና በአንዳንድ የኦሮሚያ ከተሞች አካባቢ የመንገድ መዝጋት ምልክቶችና ተግባሮች ታይተዋል፣ ተከስተዋል። የዚህ መንገድ መዝጋት መነሻ የሆነው ጉዳይ አክቲቪስት ጀዋር መሐመድ ለተከታዮቹና ለደጋፊዎቻቸው ያስተላለፉት መልእክት ስለነበረ ነው። መልእክቱ በዋናነት ልታሰር ነው፣ ጥቃት ሊደርስብኝ ነው የሚል ሲሆን በመንግስትም በፖሊስም በኩል ምንም አይነት እርምጃ አልተወሰደባቸውም። እንደ ወትሮው የየዕለት ተግባራቸውን እያከናወኑ ይገኛሉ። ፖሊስ ለውጡን ተከትሎ ወደ ሀገር የገቡ የተለያዩ የፖለቲካ ድርጅቶችና አክቲቪስቶች በሚኖሩበት አካባቢና በሚንቀሳቀሱበት ቦታ ችግር እንዳያጋጥማቸው የጥበቃ ከለላ ሲያደርግ ቆይቷል። ሀገሪቱ ውስጥ ይንጸባረቁ የነበሩ የተለያዩ ችግሮች ከጊዜ ወደ ጊዜ እየተፈቱ ሰላማዊ ሁኔታ እየተረጋገጠ በመምጣቱ እንደ ማንኛውም የህብረተሰብ ክፍል በሰላም ተንቀሳቅሰው መኖር የሚችሉ መሆኑን ከግንዛቤ ውስጥ በማስገባት የግል ጥበቃዎችን የማንሳት ስራ ስንሰራ ቆይተናል። ለወደፊቱም ባሉን አሰራሮች መሰረት አስፈላጊ የሆነበት ቦታ፣ አስፈላጊ ያልሆነበት ቦታ በመለየት ይሄ ስራ በፖሊስ ውስጥ ሲከናወን የነበረ ተግባር ነው። ለወደፊቱም ይከናወናል። ስለዚህ በፖሊስ እርምጃ ተወሰደብኝ ብለው ያስተላለፉት መልእክት ስህተት ነው። በየትኛውም ፖሊስ የተወሰደ እርምጃ የለም። በየትኛውም የመንግስት አካል የተወሰደ እርምጃ የለም። ይሄ ህብረተሰቡ በአግባቡ እንዲያውቀው ስለፈለግን መልእክቱን በአግባቡ ለማስተላለፍ ነው ዛሬ ይሄ መድረክ የጠራ ነው። ስለዚህ ወጣቶች፣ ህብረተሰቡ፣ በየአካባቢው የሚገኙ የጸጥታ ኃይሎች፣ አመራሮች የተዘጉ መንገዶችን በማስከፈት ህብረተሰቡ በሰላማዊ መንገድ እንዲንቀሳቀስ እንድታደርጉ አሳስባለሁ። በመጨረሻም ህብረተሰቡ በየአካባቢው የሚፈጠሩ የጸጥታ ችግሮችን በመቆጣጠር የተጀመረው የሰላምና የልማት ስራዎች ቀጣይነት እንዲኖራቸው የየራሳቸው ሚና እንዲወጡ ከአደራ ጭምር ጥሪዬን አቀርባለሁ። ይሄ መልእክት ለሁሉም የህብረተሰብ ክፍል በአግባቡ ደርሶ በዛሬው ዕለት ተከሰተ፣ ተፈጸመ የተባለው ችግር ስህተት መሆኑን አውቆ በየቦታው የተዘጉ መንገዶች ተከፍተው ኢንቨስትመንት እንዳይስተጓጎል ህብረተሰብ በየአካባቢ የሚሄድበት ቦታ ላይ ተገቢው ፍሰት እንዲኖር እንዲደረግ እያሳሰብኩ ህግ የማስከበር ስራችንን ደግሞ በተከታታይ እንደምንሰራ ለማሳወቅ እፈልጋለሁ። አመሰግናለሁ።